ጥያቄ ለሴቶች፣ ባልሽና ወንድምሽ ታመው
እንዴ ለባሌ ነዋ። ታዲያ ለማን እሰጣለሁ? ደፋ ቀና ብሎ የሚያስተዳድረኝ እሱ አይደል እንዴ? ቅርብ ሰው ለእኔ እሱ
አንዳንድ ጊዜ ሴቶች እንደዚህ አይነት ጥያቄዎችን ሲጠየቁ እንዴ ለወንድሜ ነዋ፣ ለእህቴ ነዋ፣ ለእናቴ ነዋ፣ ለአባቴ ምናምን የሚሉ የሆነ ባልን እንደ ሩቅ ሰው አድርጎ የመመልከት ነገር ይታይባችኋል። ግን ባልም ቢሆን አብራችሁ አግብታችሁ አብራችሁ የኖራችሁ እስካላችሁ ድረስ የቤተሰባችሁ አንዱ አካል ነው።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰው።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። እናንተ ወንዶች ደግሞ በቃ በጣም ስታፈቅሩ የምታደርጉትን አታውቁም። በቃ የምር እስኪ ኩላሊትን ሽጦ ስልክ መግዛት ማለት ምን ማለት ነው? እዚህ ጋር የምታዩት ናይጄሪያዊ ወጣት ኩላሊቱን ሽጦ iPhone 14 Pro Max ለፍቅረኛው በመግዛት በዓለም ላይ መነጋገሪያ የሆነ ወጣት ነው። ይሄ በጣም የበዛ ይመስለኛል። ፍቅር ማለት የጎደለ ነገርን ይሞላል ብዬ ነው እኔ የማስበው እንጂ አካልን እስከ ማጉደል ድረስ ይሄ ተገቢ ያልሆነ ነገር ነው። ምናልባት ሌላ ምክንያት ካለው እንጂ እውነት ለስልክ ብሎ ሌላ ብዙ ነገሮች አሉ። ከባድ ችግሮች ከገጠሙን ለፍቅረኛችን ወይም ለሚስታችን ወይም ለባላችን የሆነ የምንከፍለው መስዋዕት ሊኖር ይችላል። እስከዚህ ድረስ ኩላሊታችን እስከመሸጥም ልንደርስ እንችላለን። ኩላሊታችን እስከ መለገስ ድረስ እንደርሳለን። ግን ለስልክ ተብሎ ምናምን ሲባል እኔ እንጃ፣ እኔ ምንም ብዙም አላሳመነኝም። ያው ብቻ ወንዶች ስታፈቅሩ ነገሮችን በልክ ማድረግ ያለባችሁ ነገሮች ብዙ ነገሮች እያሉ እዚህ ድረስ ያው የኛ ሀገር ወንዶች ደግሞ ታውቋቸዋላችሁ። አብዛኞቹ ምሳ ከጋበዘ እና ያ relationship በአጋጣሚ ከተቋረጠ ብሬ በላች ምናምን ብሎ ፍርድ ቤት ለማቆም እስከ መድረስ የሚደርስ ወንድ ነው ያለው። ሁላችሁንም ማለት አይደለም ወንዶች እንዳትቀየሙ፣ ግን አብዛኛው ወንድ ማለት ይቻላል እንደዛ ነው፣ እንደዛ ነው፣ እንደዛ አይነት ወንድ ነፍ ነው። ብቻ ግን ማድረግ ያለብንን ነገር በልክ ብናደርገው እንደሚመስል ነገር ሰው ራሱ ሲሰማው ሊያሳምን የሚችል ነገር ቢሆን ጥሩ ነው። እንደዚህ over የሆነ ነገር ባናደርግ። እናንተ የኛ ሀገር ወንዶች ደግሞ ከዚህ ኮርጃችሁ ይህንን ለማድረግ እንዳታስቡ እሺ። ጥሩ አይደለም። ይሄ ደስ የሚል ነገር አይደለም። እና ውድ ቤተሰቦቼ ሌሎችም ደስ የሚሉ አንዳንድ ቪዲዮዎች አሉ። አዲስ ከሆናችሁ ለቤቴ subscribe በማድረግ አብራችሁኝ ቆዩ እስከ መጨረሻው። ነባሮችም like፣ share ማድረጋችሁ
ብያለሁ። እንደምን አላችሁ ውድ ወንድም እህቶች፣ ሰላምታዬ ይድረስ በያላችሁበት። አንድ አጠር ያለች መልእክት አለችኝ። በትዳር ዙሪያ ነው፣ ትዳር በሚመለከት። እኔ አንዳንድ social media ላይ በተለይ ፌስቡክም ላይ እንዲሁም ማለት ነው እዚህም አካባቢ ላይ ቢኖር እኔ ለቲክቶክ አዲስ ስለሆንኩ ብዙም እንትን አለው፣ ግን ፌስቡክ ላይ አንዳንድ የተለያየ page ኦች በመክፈት የተለያየ በራሳቸው በግል page ኦቻቸው አንዳንድ እህቶች ወንድን ልጅ ጭራቅ አድርገው የሚስሉበት አካሄድ አለ። ወንድ ልጅ ከተባለ ሁሉም ሴትን ልጅ የሚበድል፣ ወንድ ልጅ ከሆነ ትዳሩን ሁሉም የማያከብር፣ ሴቶች ወደ ትዳር ተገፋፍተው ትዳር ጥሩ ምዕራፍና ጣፋጭ የሆነ ሕይወት አለው ብለው ከመናገር ይልቅ ሁሌ መራራና ክፉ የሆነ የሕይወታችን ምዕራፍ ነው ብለው የሚናገሩ እህቶቻችን please ይሄ ነገር ምክር የምትቀበሏቸው ሰዎች ለይታችሁ እወቁ ማለት ነው። በትዳር ህይወት ውስጥ አልፎ እንደ ተሞክሮ ልምዳችሁ የሚያካፍሉ ነገር ከሆነ አግብተው የፈቱ ልጆች ሰዎች ከምታማክሯቸው ያላገቡት ወይም ደግሞ በትዳር ውስጥ ጥሩ ህይወት የሚኖሩትን ሰው ለማማከር ሞክሩ። ከዛ ውጪ ግን በትዳር ህይወት ውስጥ ተፋተው ትዳርን በመጥፎ ጎን የሚነቁሩ፣ በመጥፎ ጎን የሚተርኩ፣ የሚናገሩ ሰዎችን ለትዳራችሁ ምሳሌና ለትዳራችሁ ጥሩ ሰው ይሆናሉ ብላችሁ ሀሳባችሁ ባታካፍሏቸው በጣም መልካም ነው። የሆነ ልምድ ሊሰጧችሁ ይችላሉ። በዛው ልክ ሰው ወደ ትዳር እንዳይገባ መሰናክል ሆናችሁ ትዳር መጥፎ ነገር ነው እያላችሁ ወንዶችን በጭራቅ የምትስሉ፣ ወንዶችን በዳይና ክፉ እንደሆነ የምትናገሩ እህቶች please እባካችሁ ቆም ብላችሁ ራሳችሁን እንትን በሉ። እራሳችሁም እንደውም በበፊቱ ትዳራችሁ ችግርና መከራ ካስተናገዳችሁ ርስቃችሁ አላለውም ነበርና ሌላ የተሻለ ርስቅ ሊመጣላችሁ ስለሚችል በአላህ ተስፋ ሳትቆርጡ እንትን በሉ። የራሳችሁም ህይወት አታበላሹ፣ የሌሎቹም ህይወት አታበላሹ የሚል መልዕክት ለማስተላለፍ ነው የገባሁት። ወንዶችም በዛው ልክ በትዳራችሁ እንትን ሳትሉ ብትቀሩ ሌላ የተሻለ ትዳር ሊኖር ይችላልና ሴቱን ክፉ አድርጋችሁ እንትን አትበሉ። ግን ሴቱ ወንድን ልጅ የሚፈረጅበት አካሄድ በጣም ብዙ ክፉ አደጋ፣ ማህበራዊ ቀውስና ሌሎች ችግር ይዞ ስለሚመጣ ይሄ ነገር አስቡበት ለማለት ነው። ጨርሻለሁ። ሰላም።
ኩላሊት ስጪ ብትባይ ለማን ትሰጫለሽ? ለወንድምሽ ወይስ
ለወንድሜ ነው። Of course, yeah, ለወንድሜ። ከባድ ነው ጥያቄው፣ ግን ለወንድሜ ነው የሚሆነው።
ጥያቄ ለሴቶች፣ ባልሽና ወንድምሽ ታመው
እንዴ ለባሌ ነዋ። ታዲያ ለማን እሰጣለሁ? ደፋ ቀና ብሎ የሚያስተዳድረኝ እሱ አይደል እንዴ? ቅርብ ሰው ለእኔ እሱ።
አንዳንድ ጊዜ ሴቶች እንደዚህ አይነት ጥያቄዎችን ሲጠየቁ እንዴ ለወንድሜ ነዋ፣ ለእህቴ ነዋ፣ ለእናቴ ነዋ፣ ለአባቴ ምናምን የሚሉ የሆነ ባልን እንደ ሩቅ ሰው አድርጎ የመመልከት ነገር ይታይባችኋል። ግን ባልም ቢሆን አብራችሁ አግብታችሁ አብራችሁ የኖራችሁ እስካላችሁ ድረስ የቤተሰባችሁ አንዱ አካል ነው። እንደውም ከቤተሰባችን ቅርብ ሆኖ አብሮን የሚኖረው እሱ ነው እና አስፈላጊ ከሆነ እንኳን አይደለም ለባላችን ለቤተሰባችን አካል ለማናውቀውም ሰው ቢሆን በዚህ አይነት ችግር ለሚሰቃዩ ሰዎች እኛ ጤነኞች ከሆንን ኩላሊታችንን ብንሰጣቸው ምንም እንትን የለውም፣ ነውር አይደለም። በአንድ ኩላሊታችን እኛ ጤናኛ ሁነን መኖር ከቻል አንድ ኩላሊታችንን ለቸገረ ሰው ብንለግስ ይሄ መልካም ስራ ነው እና ለባል ምንም ነገር እንደማታደርጉ የምታስመስሉት ነገር እውነት ደስ አይልም። እንዴ ለባልም አይደረጋል፣ ለምን አይደረግም? ለባላችሁ ከዚህ በላይ ከኩላሊትም በላይ፣ ለነገሩ ከኩላሊት በላይ ምን አለ? ግን ካለም ከዛ በላይ እናንተንም አይጎዳችሁ ከሆነ ብታደርጉለት ምንም ነውር የሆነ ነገር አይደለም። ሴቶች ለባላችሁ ምንም ማድረግ እንደማትፈልጉ አትሁኑ። ትናገሩታላችሁ እንጂ ለነገሩ በተግባር የላችሁበትም። ማለት በተግባር እንኳን አይደለም ይሄንን ብዙ አላስፈላጊ የሆኑ ነገሮችን እራሱ ስታደርጉ ስለምትታዩ ማለት ነው።
ከፍቅረኛ ጋር በአንድ ጉዳይ እየተከራከራችሁ ወይም እየተጨቃጨቃችሁ እንደፈለግ ካለችህ ወይም የፈለግከውን አድርግ በቃ ካለችህ ምንም ነገር እንዳታደርግ፣ አንድ ነገር ብታደርግ የኔና ያንተ ነገር ያበቃለታል እያለች ነው እንጂ መብት እየሰጠች አይደለም። ሴቶች ደግሞ በ relationship መሀል ጊዜ እፈልጋለሁ፣ ራሴ ላይ መስራት እፈልጋለሁ፣ አንድ ወር 2 ወር የተወሰነ ጊዜ ስጭኝ ካለሽ እያለሽ ያለው relationship ኡን እናስተካክልና ጥሩ እናድርገው ሳይሆን በሚኖረኝ አንድ ወር 2 ወር 3 ወር ዞር ዞር ብዬ እድሌ ልሞክርና ተመልሼ እመጣለሁ ነው። ስለዚህ በ relationship መሀል gap አያስፈልግም።
የሳቀልህ ያጨበጨበልህ ሁሉ መልካም ይመኝልሃል ማለት አይደለም። ፍቅርህን፣ ትዳርህን፣ የግል ሕይወትህን ከሰው ዓይን ሸሸግ ደበቅ አድርገው። ለራስህ ብቻ ኑረው። አደባባይ ላይ አውጥተህ ካሰጣኸው እመነኝ የሰው ዓይን እሳት ነው።
የሰው ትዳር ከሚያጠፉ ዋና ዋና ሰዎች የመጀመሪያዎቹ ባለትዳር ያልሆኑ ሴቶች ናቸው። በተለይ social media ፌስቡክን የሚኮመኩሙ የሚጠቀሙ ሴቶች ትዳር አጥፊዎች ናቸው። እውነቱን ልንገራችሁ፣ ሊከፋቸው ይችላል። ጥሩ ሴቶች አሉ። Social media ን በሁኔታ በጥሩ ዳዕዋ የሚያስተላልፉበት የኡስታዞችን ዳዕዋ ኮፒ እያደረጉ የሚያስተላልፉ አሉ። ቆንጆዎች አሉ፣ ጥሩዎች አሉ። አብዛኛው ግን የሰው ትዳር አበላሽ ነው። ፈልጋ ሄዳ ወንድን እየተጀናጀነች በትዳር ሚስትህን ፈታህ አግባኝ ምናምን እያለች የምትጀናጀን አንዷ እሷ ነች። ወንዱም እንደዛው የባለ ትዳር ሚስት ሄዶ ትንቅንቅ የሚይዝ ማለት ነው። ሴቶች ሞልተው እያለ ማግባት እየቻለ ባለ ትዳር ላይ ለምን እንደሚያንጠለጥላቸው አይገባኝም። ሙሐሊል መሆን ለምን እንዲህ ከሆነች እንዲህ አድርጋ ምንድነው ችግሩ ብትይህም ብትለብስ እንዲህ ብታረግ እዛው ላይ ፈትዋ ፍትፍት ያደርጉልሻል። ግራ ይገባኛል። ላ እህቶች ወንድሞች፣ አደብ እናድርግ።
ኡስታዝ የተናገረው ነገር ምንም ስህተት የለበትም። ማለት አንዳንድ ሴቶች ደግሞ ራሳችሁን ጠብቃችሁ ባለትዳር ሳትሆኑ የምትኖሩ ሴቶች አላችሁ። ግን ደግሞ አብዛኛው ማለት ይቻላል ሚዲያ ላይ ብዙ ነገሮችን የሚያደርጉ አሉ። በተለይ ደግሞ ባለትዳር ወንዶች ላይ፣ ማለት ያ ወንድ ባለትዳር እንደሆነ እያወቅን ለምንድን ነው የምናወራው? መቼም ወንዶች እሺ ሊያወሩ ይችላሉ፣ ሰላም ሊሉን ይችላሉ፣ ከሰላምታ ልንመልስ እንችላለን። ከዛ በኋላ ግን ርቀን ረዥም ርቀት ሂደን ያ ሰው ባለትዳር መሆኑን እያወቅን እስከ ፍቅር ምናምን እስከሚባሉ ድረስ ምናምን መድረስ ምን የሚባል ነገር ነው ይሄ? እውነት ይሄ በጣም የሚያስጠላ ነገር ነው። ለእኛም ቢሆን እንደዚህ አይነት ነገሮች የምናደርግ ከሆነ የወደፊት ህይወታችን ያማረ ሊሆን አይችልም። ብዙ ነገሮች ይጠብቁናል ወደፊታችን። ገና አላገባንም፣ ገና ብዙ ነገር አለ። ያን ነገር ግን በዚህ ከባለትዳር ወንዶች ጋር የተለያዩ ነገሮችን በማውራት ምናምን በማድረግ የምናበላሸው ከሆነ ወደፊታችን ምንም ሊያምር አይችልም። ወደፊታችንን ለማሳመር ደግሞ ዛሬያችን ያማረ መሆን አለበት። ስለዚህ ኡስታዝ የተናገረው ነገር ምንም ስህተት የለበትም። በአሁኑ ጊዜ እንደውም ይሄ ነገር በጣም በሰፊው እየታየ ያለ ነገር ነው እና ወንዶች ወንዶች ናቸው። ሴት ግን ህይወቷ ከተበላሸ ተበላሸ ነው። ሴቶች ብዙ ጊዜ እንደዚህ አይነት ነገሮችን የመቋቋም እንትን የላቸውም። ስለዚህ ሴቶች ተጠንቀቁ፣ እራሳችሁን ጠብቁ ነው ማለት የምፈልገው። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ሰላሙ አለይኩም።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነት።